ሞቅ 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 እያለ ነው፣ ሞቅ እያለ ነው። ቅዳሜ ከሰዓታችን ከመግቢያው ጀምሮ ሞቅ ብሎ አሁን የጨዋታ ሰዓት ላይ ደርሷል። የቅዳሜ ከሰዓት ቤተሰቦች በግራና በቀኝ ድምቅ ብለው መጥተዋል። ይሄ ደግሞ የእነሱ ሰዓት ነው። ይጫወታሉ፣ ይዝናናሉ። ከዛ ውጭ ደግሞ ገንዘብ ይሸለማሉ ማለት ነው። ሁላችሁም ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ በድጋሚ። ዛሬ እንግዲህ አራት ተፎካካሪዎች አሉ። በግራ ሁለት፣ በቀኝ ሁለት አሉ። እነሱ ይፎካከራሉ። በግራና በቀኝ ያሉት ደግሞ የተቀሩት የቅዳሜ ከሰዓት የእኛ ሰዎች እነሱን እየዞርን ምላሻቸውን እንጠይቃለን ማለት ነው። ዛሬ ግን እነማን ናቸው የሚጫወቱት የሚለውን እንጠይቃለን ማለት ነው። ማን በል እንተዋወቅ።
ቤተልሔም ጥላሁን።
ቤተልሔም ጥላሁን፣ ምንድን ነው የምትሰሪው?
ተማሪ ነኝ፣ ሰራተኛም ነኝ።
ተማሪም ነሽ ሰራተኛም ነሽ። ምንድን ነው የምትማሪው? ምንድን ነው የምትሰሪው?
እሺ፣ የምማረው language ነው፣ የምሰራው ደግሞ sales ነው።
እሺ፣ Sales ነው። እሺ፣
ስሜ እሱ ባለው ግርማ እባላለሁ።
እሱ ባለው ግርማ፣ ምንድን ነው የምትሰራው? እሱ ባለው
ኤጀንሲ ተቀጣሪ።
ኤጀንሲ ተቀጥረህ። እሺ፣ እናያለን። በዚህኛው ጋርስ?
ስሜ ቅድስት ቦሩ ይባላል።
ቅድስት ቦሩ፣ ምንድን ነው የምትሰሪው?
ሰራተኛ አይደለሁም። Class አሁን የጨረስኩት።
ምን ተመረቅሽ?
Marketing management።
ምርቃት እንዴት ነበር?
አሪፍ ነበር።
ጥሩ ስጦታ ሰጡሽ?
በጣም።
ቦሩ ምን ማለት ነው?
ቦሩ ማለት ሁለት ትርጉም ነው ያለው። አንደኛው ነገ እንደማለት ነው። ሁለተኛው ደግሞ የደፈረሰ ነገር።
የሆነ ዘፈን አለ ቦሩ ቦሩ ጀዳ የሚል ታውቂዋለሽ? እስኪ በይ።
ውይ አልችለውም፣ ግን
እሺ እሺ፣ ማንም በል አንተ።
ሰምቼ ነው የማውቀው እንጂ።
አለኸኝ አባይ እባላለሁ።
አለኸኝ አባይ።
አዎ።
እሺ፣ ምንድን ነው የምትሰራው? አለ
መንግስታዊ ያልሆነ በግብርና ዘርፍ የተሰማራ ድርጅት ላይ ባለሙያ ሆኜ ነው የምሰራው።
ባለሙያ ነው። በጣም ጥሩ፣ አጨብጭቡላችሁ ለሁሉ። በጣም ጥሩ። አሁን እንግዲህ የጨዋታውን ህግ ነግራችኋለሁ። በጨዋታው ህግ ማውራት፣ መተያየት፣ መነጋገር አይቻልም። አንድ ቡድን ብትሆኑም እናንተም እናንተም ማለት ነው። የራሳችሁን ምላሽ ነው የምትሰጡት። ለአንድ ምላሽ 20 ሰከንድ ነው የምንሰጣችሁ። በ20 ሰከንድ ውስጥ ምላሻችሁን ጎላ አድርጋችሁ ትጽፋላችሁ። ቤት ውስጥ ያለ ሰው እናንተ ምን ብላችሁ እንደመለሳችሁ ማወቅ ስላለበት ማለት ነው። ከዛ ውጪ እያንዳንዱ ነጥብ በ20 ተባዝቶ ነው ገንዘብ የምታገኙት። ስለዚህ ነጥብ ማጠራቀም የግድ ነው ማለት ነው። ስለዚህ ከመቶ ስንት ታገኛላችሁ?
100።
ሙሉ እናገኛለን። ሙሉ።
ሙሉን ምንም አስቱ ምንም አይስቱም።
አዎ፣ ምንም አልተባለም።
እሺ፣ በዚህኛው በኩል
ከ100
አውሩ ወስኑበት።
አዎ፣ 100 ያው perfection አይኖርም፣ 90 ብለን።
አንድ። 99።
90 እነሱ 90 ነው ያመጡት። በጣም ጥሩ። እሺ፣ የጨዋታ ሰዓቱ ማን ያሸንፋል ከሁለታችሁ?
እኛ።
ለምን ነው የምታሸንፉት?
ውድድር ለማሸነፍ ስለሆነ።
በጣም ጥሩ ታሸንፋላችሁ።
እናሸንፍ። አዎ፣
እኛም እናሸንፋለን ብለን።
እኛም እናሸንፋለን።
ለማንኛውም የነ ቅድስት ቲፎዞች አላችሁ፣ እስኪ እንስማችሁ። የነ ቅድስት በዚህ በኩል አላችሁ፣ በዚህኛው በኩልስ? ስለዚህ ጥሩ ፉክክር ነው የምናየው። በመልካም ፈቃደኝነት ማን ይጀምር?
እነሱ ጀምሩ።
እናንተ ማን ፈራጅ አድርጋችሁ እናንተ ነው የምትጀምሩት። ወረቀት አዘጋጁ፣ አንዳንድ ወረቀት። ከዛ በኋላ ምላሻችሁን ስትጽፉ እያያችሁ ከታያችሁ ውጤታችሁ ይሰረዛል።
Okay፣ ዝግጁ ነው።
ዝግጁ ናችሁ? እንጀምር። 20 ሰከንድ ነው ያላችሁ። በዛሬው ጥያቄ ላይ ሸዋጅ ጥያቄ አለ። ቀድሜ ነግራችኋለሁ። ሸዋጅ ጥያቄ አለ፣ ምሳሌ አነጋገር አለ፣ እንቆቅልሽ አለ፣ ጠቅላላ እውቀት አለ። ሸዋጅ የምትለዋን እንዳትረሷት። እሺ፣ በጣም ቀላል ጥያቄ ነው። የመጀመሪያው ቤተልሔምና እሱ ባለው ሲሮጡ የታጠቁት ዳሽ ይፈታል። ቤተልሔም ጥሩ ነው፣ ፀጉሯ ይከልላል። እሺ፣ ገልብጭ ከጨረሽ። ይፈታል የሚለውን እኔ ጽፌያለሁ፣ አንተ ምላሹ ብቻ ጻፍ። እሺ፣ ሁለተኛ ጥያቄ ጠቅላላ እውቀት ነው። በዚህኛው ዙር ላይ ሁለታችሁም አንድ አይነት ምላሽ ከመለሳችሁ 15 15 ነጥብ ነው የምታገኙት። አንደኛችሁ ብቻ ከመለሳችሁ 10 ነጥብ ነው። የሞሮኮ ዋና ከተማ ማን ይባላል? ጠቅላላ እውቀት ማለት ይሄ ነው። የሞሮኮ ዋና ከተማ ገልብጥና የመጀመሪያው ላይ አድርገው።
Okay፣
የሞሮኮ ዋና ከተማ ማን ይባላል? ጨርሰዋል። የመጀመሪያው ዙር ጥያቄ እንግዲህ ምላሻቸውን የምናይበት ሰዓት ነው። ሲሮጡ የታጠቁት ሲሮጡ ይፈታል። ሲሮጡ ነው ትክክለኛ ምላሽ። ስለዚህ ሲሮጡ ካላችሁ ትክክለኛ ምላሽ ነው ማለት ነው። አሳዩ እስኪ ምላሻችሁ። ለእኔ ሳይሆን ለካሜራ ነው የምታሳዩ። ሲሮጡ ሲሮጡ ይፈታል ብሏል። ሁለቱም ሲሮጡ ነው ያሉት። ትክክለኛ ምላሽ ነው። ትክክለኛ ምላሽ ነው። የሞሮኮ ዋና ከተማ ማን ይባላል ነው ሁለተኛው ጥያቄ።
ማን ገምት? እሺ ራባት ትክክለኛ ምላሽ ነው። ራባት ነው ትክክለኛ ምላሽ። በጣም አሪፍ፣ በጣም ጎበዝ። ምን አላችሁ?
ራባት።
አሳያ ለኔ ካሜራ። ራባት ብሏል። ሞሮኮ ብላለች። ሞሮኮ ብላለች። እሺ የሞሮኮ ዋና ከተማ ትክክለኛ ምላሽ ራባት ነው። ስለዚህ በዚህኛው ዙር ላይ የመጀመሪያውን ዙር ሁለቱም 15 አግኝቷል፣ አንድ አይነት ምላሽ ስለሰጡ። ሁለተኛው ላይ ለብቻው እሱ ባለው ስለመለሰ ራባት ስላለ 10፣ በድምሩ 25 አላቸው ማለት ነው። 25 ነጥብ አላቸው። ቅድስትና አለኸኝ የቆጡን አውርድ ብላ የዳሽ ጣለች። የእንቁላል ጣለች ነው አይደል? በጣም ጥሩ ገልብጡ። ሁለተኛው ጠቅላላ እውቀት ነው። የአልጄሪያ ዋና ከተማ ማን ትባላለች? የአልጄሪያ ዋና የአፍሪካ ሀገራት ነው። አፍሪካ ህብረት እየደረሰ ስለሆነ እዚሁ አፍሪካ ላቆያችሁ ብዬ ነው። ጨረሳችሁ? በጣም ጥሩ። በጣም ፈጣን ምላሽ ነው የሰጡት። 20 ሰከንድ ሳይሞላ ሁለቱንም መልሷል። እሺ የቆጡን አውርድ ብላ የዳሽ ጣለች። የብብቷን ጣለች። ትክክለኛ ምላሽ ነው። የብብቷን ጣለች። ምላሻችሁን አሳዩ። ምን ብላችኋል? የብብቷን የብብቷን ብሏል። ሁለቱም ትክክለኛ ምላሽ ነው። እሺ የአልጄሪያ ዋና ከተማ ማን ይባላል? ማን ነው የአልጄሪያ ዋና ከተማ? ማ ራባት። ራባትም አሁን ገባች እኮ ሌላ ቦታ ሞሮኮ ገባች እኮ ራባት። እሺ አልጀርስ። ትክክለኛው ምላሽ አልጀርስ ነው። ትክክለኛው ምላሽ አልጀርስ ነው። አሳዩ። አልጀርስ ብሏል።
አንጎል።
አንጎላ ብላለች። አጨብጭቡላት እንጂ። እሺ አንጎላ ብላለች። ለምን አንጎላ አለች? አንጎላ እኮ ራሷን የቻለች ሀገር
አይ አይደለም፣
ባዶ ላለመስጠት ነው።
አይደለም።
ተሳስተሽ ያው ሁሉንም ነገር ስለማናቅ የምንሳሳተውን ነገር እያወቅን ነው የምንሄደው። ስለዚህ ተመሳሳይ 25 ነጥብ አንጥተዋል። 25 ነጥብ። የመጀመሪያው ዙር ላይ ሁለቱንም ነው የመለሱት። ከዛ በኋላ ብቻውን አለኸኝ ስለመለሰ 25 ነጥብ አግኝቷል። 25 25 ጥሩ እየተፎካከራችሁ ነው። ወደ ሁለተኛው ዙር አልፈናል። በዚህኛው ዙር ላይ 20 ነጥብ ነው የምታገኙት። ሁለታችሁም አንድ አይነት ምላሽ ከሰጣችሁ፣ አንድ ሰው ከመለሰ ደግሞ 15 ነው። አሁን ከፍ ብሏል ማለት ነው። 100 ለማምጣት ባትችሉም 95 አምጡ። ለማንኛውም ሰው ጥራ ቢሉት dash መጣ። ሰው ጥራ ቢሉት dash መጣ። እሺ ሁለተኛ ጥያቄ ነው። የሁለተኛው ዙር አፍሪካ ውስጥ ስንት አህጉር አለ? አፍሪካ ውስጥ ስንት አህጉር አለ? ምላሻችሁን ስጡ። ጨርሰዋል። እሺ ሁለተኛ ዙር ላይ እንግዲህ አንድ ሸዋጅ ጥያቄ ጠይቀናል። አንድ ደግሞ normal ጥያቄ ጠይቀናል። እሺ ሰው ጥራ ቢሉት dash መጣ። ሰው ጥራ ቢሉት ማን ነው የመጣው? እንዴ ሰው ጥራ ቢሉት ራሱ መጣ ነው ትክክለኛ ምላሽ። ራሱ መጣ። ምን አላችሁ? ራሱ መጣ፣ ራሱ መጣ ብለዋል። ሁለቱም አጨብጭቡላችሁ። በጣም አሪፍ 20 ነጥብ ጨምሯል የነበራቸው ላይ። አሁን አፍሪካ ውስጥ ስንት አህጉር አለ የሚል ጥያቄ ነው የጠየኩት። አፍሪካ ውስጥ ስንት አህጉር አለ? ምንም የለም። በጣም አሪፍ እውነቷ ነው። አፍሪካ ራሱ አንድ አህጉር ነው። በቃ ከዛ ውጪ አውሮፓ፣ አሜሪካ እያለ ኤስያ እያለ ይቀጥላል እንጂ አፍሪካ ራሷ አንድ አህጉር ነች። ስለዚህ ስንት አላችሁ? ምላሻችሁን አሳዩ። የለም ብላለች። 80 ብሏል። 80 ብሏል። የዓለም ሀገራትን ስንት ልታደርጋቸው? አፍሪካን ብቻ 80 አደረግ። ለምን 80 አልክ?
ብሔር ብሔረሰቦች ያው ከ80 በላይ ነው ስለሚባል ወደዛ ሀገር ሲባል ወደ 80።
Okay.
እንዴ ኢትዮጵያ እኮ አላልኩም፣ ብሔር ብሔረሰቦች እኮ አላልኩም፣ አህጉር አህጉር። ስለዚህ አንደኛችሁ መልሳችኋል። አፍሪካ ውስጥ አህጉር የለም። በዚህኛው ዙር ላይ የመጀመሪያው ዙር ላይ ሁለታችሁም ስለመለሳችሁ 20 ያላችሁ፣ ከዛ ብቻዋን ስለመለሰች ቤተልሔም 15 አላችሁ። በድምሩ 35። ቅድም ስንት ነበራችሁ? 25። ስንት መጣ? 60 ናችሁ። 35 እና 25 60 ናችሁ በድምሩ። ቅድስትና አለኝ ሁለተኛ ዙር። ሆዳም ሰው dash የለውም። ሆዳም ሰው dash የለውም። Shame የለውም እንደማለት። ሆዳም ሰው dash የለውም። ጨረሳችሁ? ሁለተኛ ዙር ሁለተኛ ጥያቄ። እዚህኛው ዙር ላይ ያው 20 15 ነው። 20 15 ማለት ሁለታችሁም ስመልሱ 20፣ አንድ ሰው ሲመልስ 15። አፍሪካ ውስጥ ስንት ሀገራት አሉ? አፍሪካ ውስጥ ስንት ሀገራት አሉ? አህጉር አላልኩም፣ ደግሞ ሀገር ነው ያልኩት። ወይ አፍሪካ በሚባለው አህጉር ውስጥ ስንት ሀገር አለ? መጣልሽ? አሁን 80 አይደርሱ። ጻፊ መልስ 20 ሰከንድ ነው። ሁለተኛ ዙር ላይ እንግዲህ አሁን እነሱ 60 ነጥብ ነው ያላቸው፣ እናንተ ስንት ነው ያላችሁ? 25 ነው ያላችሁ። እሺ ሆዳም ሰው dash የለውም እ እምብርት የለውም። ሁለት ጥያቄ ነው የመለሰችው በነገራችን ላይ በጣም አሪፍ። ሆዳም ሰው እምብርት የለውም ነው ትክክለኛው አባባል። ምን አላችሁ? እንየውስ ፍቅር የለውም፣ እፍረት የለውም ይላል። ሆዳም ሰው ፍቅር አይዘውም እያልከ ነው?
ሆዳም ሰው ፍቅር አያውቅም የሚል ነገር አባባል ማቅ መስሎኝ ነው እንደዛ ነው ያልኩት።
እፍረት የለውም ለምን አልሽ?
ይበላላ ዝም ብሎ።
እሺ የመጀመሪያ ዙር ላይ ምንም አላገኛችሁም። አፍሪካ ውስጥ ስንት ሀገራት አሉ የሚል ጥያቄ ነው። አፍሪካ ውስጥ ስንት ሀገር ነው ያለው? 50 አይደለም። እሺ 55። እሺ 54። ትክክለኛ ምላሽ 54 ነው። 54 ነው። ስንት አላችሁ? 53 ነው። መጨረሻ ነው ራሱ ከሁለት ነው ወደ ሶስት የወሰድከው።
በሶስት ያዞርኳት።
አንድ ብትጨምር ጥሩ ነበረ። እሺ ምን አልሽ?
እሺ፣
100 ብላለች። 100 ብላለች። በመሀል እኔ ምን ብያለሁ? 80 እንኳን አይደርሱም ብያለሁ። በዚህኛው ዙር ላይ ምንም አላመጣችሁም። እዛው 25 ላይ ትቆያላችሁ ማለት ነው። ስለዚህ አሁን ወደ መለያው ጥያቄ እናልፋለን። ቅድም 25 ስላላችሁ ይሄኛው የመጨረሻው ዙር 30 ነጥብ ነው ያለው። እንቆቅልሽ ነው። 30 ነጥብ ነው ያለው። 30 ከመለሳችሁ 55 ነው የምትሆኑት። አሁንም አትደርሱባቸውም እነሱ። ጨዋታ አሸናፊ ተለይተዋል። ግን የመጨረሻው ጥያቄ መጠየቅ አለበት። ለምን የእነሱ ከመቶ የሚያመጡት ነጥብ ስለሆነ ተባዝቶ የሚሰጣቸው ማለት ነው። አሁን ከእናንተው ልጀምር። እንቆቅልሽ ነው። ፀሐይ የምትፈራ ውሃ የምትደፍር ማናት? ቤት ውስጥ ምናምን አይጠፋም አለ፣ ብዙ ሰው ቤት አለ። በዓል ሲመጣ በደንብ ሰዎች ይጠቀሙታል። ቤታችሁ አለ። እናንተ ቤት እቃውን አቀብኝ ተብለሽ ታውቂያለሽ። ራስሽም ይዘሽ ታመጪዋለሽ። ለምግብነትም ይውላል፣ ለሌላ ነገርም ይውላል። አሁን የቀረኝ ሂጄ ማጻፍ ሰው ጭንቅላቱ ላይ ያደርገዋል። እሺ ሰው ጭንቅላቱ ላይ ያደርገዋል ብዬ ያለችውን በኋላ ታያለሽ። ለቤተልሔምና እሱ ባለው ቀጣይ ጥያቄ አለን። ከእናንተ መሀል ችሎታ ያለው ሰው አለ? መዝፈን ማንጎራጎር የሚችል ሰው? እሱ ባለው የምትችል ይመስለኛል ዝም ብዬ ሳስበው። እስኪ አሁን አሸናፊነትን በአንድ ሙዚቃ ግለጸው ብትባል በምን አይነት ሙዚቃ ትገልጸዋል?
እሺ። የሱን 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 የሱን
የሱን
የሱን አያሳየኝ ክፉን ጭንቁን አያሳየኝ ክፉን።
አንተ
አመሰግናለሁ።
አትጨነቁ እያላችሁ ነው። አሸንፈናል እያላችሁ በሙዚቃ መልስ ካላችሁ እድል ሰጣችኋል።
ችሎታ የለኝም፣ ችሎታ የለኝም።
ቅድስትስ ይችል
ግድ የለም ልቤ ይችላል።
አሪፍ መልስ ነው የሰጠችው። ለማንኛውም እንቆቅልሽ ነው ሶስተኛው ጥያቄ። ትንሹ የማያድግ ትልቁ የማያረጅ ምንድን ነው? ምን ይመስላችኋል?
በራሷ መልስ ራሷ ሳቀች። የዛሬ የጨዋታ ሰዓት አሸናፊዎች ቤተልሔምና እሱ ባለው መሆናቸው ተለይቷል። 60 ነጥብ ከወዲሁ ስላላቸው ግን 25 ነጥብ ያላቸው አሉ። በዚህኛ በኩል አሁን 30 ከጨመሩ 55 ሆነው ቢያንስ ይወጣል። ፀሐይ የምትፈራ ውሃ የምትዳፈር ማናት? ቆይ እሰጣለሁ። ቅቤ። ትክክለኛ ምላሽ ይሄ ነው። ቅቤ ነው። ለእናንተ እንደሰጠሁት ፍንጭ ለማንም ሰጥቼ አላውቅም። ሰዋና ጭንቅላቱ ላይ ያደርገዋል አልኳችሁ። ቤት ውስጥ ዕቃ አለው፣ ለበዓል ሰው በጣም ይጠቀመዋል ምናምን አልኳችሁ። ምን አላችሁ እናንተ? ዣንጥላ ብላለች። ዣንጥላ ያንተም ተመሳሳይ ጭራሽ። ለምንድን ነው ዣንጥላ ያላችሁት?
የሰው አናት ላይ ሲባል ትዝ ያለኝ እሱ ነው።
ኮፍያ ይደረግ የለም?
አይ ግን መልሱ እኮ መጥቶልኛል። ግን ከረፈደ ፓርክ
መቼ? እሺ 25 ነጥብ ይዘው አጠናቀዋል። በዚህኛው በኩል ደግሞ ምላሽ እንሰማለን። አሁን ምን አሉ የሚለውን ትንሹ ማያድግ ትልቁ ማያረጅ የሚለውን ምንድን ነው የሚለውን እንሰማለን። ምንድን ነው ይለፈኝ ገምት። ምን ይመስላል? አታውቀውም። እሺ ወፍጮ አይደለም እ ስም አይደለም። እንዴት ስም መቀየር ትችላለህ እኮ ፍርድ ቤት ሄደህ ምን ችግር አለ? ምንድን ነው? እንንጃ እንንጃ አያድግም አያረጅም። እሺ ማን ይመስላል? አይታል። እሺ ድንጋይ ነው ትክክለኛው ምላሽ። ትክክለኛው ምላሽ ድንጋይ ነው። ድንጋይ ትንሹ የማያድግ ነው፣ ትልቁም የማያረጅ ነው። ድንጋይ ውሃ ብታጠጣው ይወፍራል አይወፍርም? ያድጋል አያድግም? ምን አላችሁ? እድሜ ብላለች፣ ሙቀጫ ብሏል። እድሜና ሙቀጫ ብለዋል። የዛሬው የጨዋታ ሰዓት አሸናፊዎች እንግዲህ ቤተልሔምና እሱ ባለው ሆነዋል ማለት ነው። ቤተልሔምና እሱ ባለው የዛሬ የጨዋታ ሰዓት አሸናፊዎች ናቸው። 60 ነጥብ አላቸው። 60 ነጥብ በ20 ይባዛና ሂሳብ ይገባላቸዋል ለእነሱ ለአሸናፊዎቹ። የዛሬ ሳምንት ማን ነው እዚህ ጋር መጥቶ የሚጫወተው? ማን ነው የሚያሸንፈው? ሁላችንም አናውቅም። 7696 ላይ ብቻ ስልካችሁን አንሱና text አድርጉልን፣ እኛ እንደውላችኋለን። እዚህ ጋር ትመጣላችሁ። ከኛ ጋር ደስ የሚል ቀን እያሳለፋችሁ የራሳችሁ የጨዋታ ሰዓት ደግሞ ስለሚኖራችሁ በዛ የጨዋታ ሰዓት ላይ መሸለም ትችላላችሁ ማለት ነው። 100 ካጠራቀማችሁ አባዝታችሁ ብራችሁን ተቀብላችሁ ወደ ቤት። እንዴት ነበር ጨዋታው?
አሪፍ ነበር።
አሪፍ ነበር። 25 አመጣችሁ። 90 ነበር ያላችሁት።
ሳንቲም ውስጥ
አልተሳካልንም።
አልተሳካም። እንዴት ነበር ጨዋታ?
አሪፍ ነበር። ራስን የሚፈትሽ ጥያቄዎች ነው ያሉት። ቆንጆ ነው።
ስላሸነፋችሁ ደስ ብሏችሁ እንኳን ደስ አላችሁ።
በጣም።
አሁን ወደ የቦታችሁ መሄድ ትችላላችሁ። እናመሰግናለን። ስልክ ታነሱና ልክ እንደዚህ የ message መጻፊያው ላይ 7696 ትላላችሁ። ከዛ መልእክት መጻፊያው ላይ ደግሞ ቁጥር የሚገባበት ላይ 7696፣ ከስር ደግሞ መልእክት መጻፊያው ላይ KK ትላላችሁ። ከዛ በኋላ እኛ እንደውላለን። እሱ የእኛ ስራ ነው የተቀረው ማለት ነው። እዚህ ትመጣላችሁ፣ ታሸንፋላችሁ፣ ትጮታላችሁ። የቅዳሜ ከሰዓት ገና ይቀጥላል። አብራችሁን ቆዩ። ደስ የሚል ቀን አሳልፉ። ቅዳሜ ነው።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።